ክረምቱ አልፎ የጸደይ ወቅት ሲመጣ የኦሮሞ ወጣቶች በባህላዊ አልባሳቶቻቸው አጊጠው እርጥብ ሳርና ቄጠማን ይዘው በጋራ የዘመን መለወጥን ያበስራሉ። ሽኖዬ በቆነጃጅት ልጃገረዶች፣ ጎቤ ደግሞ በወንዶች ይከወናል። እነዚህ ፌስቲቫሎች ከገዳ ስርዓት ሰበዞች የሚካተቱ ናቸው። ሁለቱ የወርሃ ሐምሌ ድምቀቶች የዘመን መለወጥን ከማብሰር ባሻገር ማመስገኛና መማፀኛ ናቸው።
Shinoye shinoye qameya masqaloye shinoye shinoye qameya masqaloye beekunni buqqifaana beekunni buqqifaana gurguddaa yaa'ee dhume xixinnaa guddifaana jechuudha. Shamarran immoo akkasitti weellisuu jechuudha.
Shinooyyeen egaa dubartoota biratti kabaja guddaa kan qabu.
ይህ ጨዋታ በእኛ በሴቶች ዘንድ ልዩ ስፍራ ያለው ነው። ከባዱ የክረምት ወቅት ተገባዶ አዲስ ብርሃን ሊወጣ ሲል ከጳጉሜ 1 ጀምሮ የሚከናወን ነው።
Dubartoonni kan kabaju shinooyyeen.
ጎቤ የጸደይ ወቅትን መቃረብን ተከትሎ ለቀናት በወጣት ወንዶች የሚከወን ባህላዊ ጨዋታ ነው። በየአደባባዩና ጎዳናዎች፣ በየቤቱ እንዲሁም በየተቋማቱ በመዘዋወር ይህንን ቱባ ባህል የሚገልጡበት፣ ከሰዎች ጋር የሚተዋወቁበት፣ የእንኳን አደረሳችሁ መልእክታቸውንና መልካም ምኞታቸውን የሚያደርሱበት ነው።
ጎቤና ሽኖዬ ባለፉት ጥቂት ዓመታት ለባህልና ቱሪዝም ልማት በተሰጠው ልዩ ትኩረት ዛሬ ላይ በርካታ ኢትዮጵያውያን በአዲስ ዘመን ብስራት ዋዜማ ላይ ሆነው በጋራ የሚያከብሩት የአደባባይ ፌስቲቫል ለመሆን በቅቷል።
አለባበሳቸውን መመልከት ትችያለሽ። ባህላዊ ጭፈራቸውን መመልከት ትችያለሽ። እነዚህ ባህላዊ ይዘትን የያዙ ክዋኔዎቹ እጅግ በጣም ውብ እንደሆኑ ሄጄ ማሳየት የምችለው፣ የምናገረው፣ የማደንቀው ነው ማለት ነው። እንደ ኢትዮጵያ generally ስመለከተው በጣም ደስ የሚልና ውብ በዓል መሆኑን አይቻለሁ። በጣም ደስተኛ ነኝ።
ፍቅር አለ፣ ሰላም አለ። ባህል ማያቅ ነው ፍቅርና ሰላምን ማያቅ። ስለዚህ ባህል የሚያውቅ ሰው ፍቅሩን ያውቃል፣ ሰላሙን ያውቃል፣ አብሮነቱን ያውቃል፣ መቻቻሉን ያውቃል። ስለዚህ ይሄን ለመቻቻል፣ ለአብሮነት፣ ለፍቅር ባህሉ በጣም ትልቅ ሚና ስላለው በጣም ደስ የሚል፣ በጣም ያኮራ፣ በደንብ አድርጎ መላው ኢትዮጵያውያን ይሄን ባህል ማየት አለባቸው። ይሄም እንደዚህ አይነት ባህል በየአካባቢያቸው ደግሞ ያለውን ባህል እንደዚሁ ማበልጸግ አለባቸው ብዬ አስባለሁ።
ከዚህ ባሻገር ፌስቲቫሎቹ የኢትዮጵያውያን የትስስር ምልክት እንዲሆኑ እየተሰራ ይገኛል።
እነዚህ የባህል ምርቶች በደንብ በሀገር ደረጃ ተዋውቀው ትልልቅ ካርኒቫሎች በምንላቸው ደረጃ እንዲሆን ይሄ ሸኖዬና ጉቦዬ ብቻ ሳይሆን ሌሎቹንም እየሰራን ያለ ነው። ከባህል ሚኒስቴር ጋር በትብብር ከምንሰራቸው በዓላቶች ውስጥ አንዱ ነው። እንግዲህ ይሄ የዚህ የአዲስ ዓመት ብስራት የወጣቶች ጨዋታ እንግዲህ በዓለም እንዲተዋወቅ፣ በኢትዮጵያ በጣም ሰፊ ሽፋን እንዲኖረው፣ እንዲሁም ደግሞ የአንድ የቱሪዝም ፓኬጅ እንዲሆን በሰፊው ለመስራት እቅድ ተይዞ ነው ያለ ነው።
ፌስቲቫሎቹ ዛሬን ጨምሮ ለተከታታይ ቀናት በመዲናዋ አደባባዮች ይከበራሉ።
በራሳቸው መንገድ በሚያመጡት፣ ባህላቸውን በሚያሳዩት መንገድ ከተማው ለሁሉም በቂ ነው። ኢትዮጵያም ለሁሉም የሁሉም ለሁሉም ናትና ስለዚህ በዛ መልኩ አይተን ቆንጆ የሆነ እያደገ እየሄደ ወደ ካርኒቫልነት ተቀይሮ የኢትዮጵያውያን መወዳደሻ፣ የኢትዮጵያኖች የትስስር ምልክት እንዲሆን በጋራ ለመስራት ሀሳቦች አሉ።